እና ኢትዮጵያ ያለችው እስር ቤት ነው።
እኔንም ጨምሮ የተቀየምን ነገር አለ።
ሰማይ ስባር የሚያክል ግቢው ካቦ ነው።
ያለ መጥሪያ ሊይዙኝ፣
ሰው ደካማ ነው።
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ።
እኔ እግዚአብሔር ሲወደኝ፣ ሲያድነኝ፣ ሲጠብቀኝ መሳሪያ ጥይት አልነበረውም። መንገድ መሳሪያ ጥይት ቢኖረው እዛው ሁለቱን መትቼ እንትን ልል እችል ነበር።
ኮሚሽነር ጌቱ ተመልከቱ፣ አዲስ አበባ ፖሊስ ኮሚሽን።
እኔ እንደውም እግዚአብሔር በጣም እንደሚወደኝ ያየሁት ያለት ነው ማለት በብዙ ጠብቆኛል። እውነቱን ለመመሰል አባቴ ጠፍቷል። እኔ ግን እግዚአብሔር ምን ያህል protect እንዳደረገኝ፣ ምን ያህል እንደጠበቀኝ፣ ምክንያቱም እኔ አባቴን እየፈለግኩ ያለሁበት time ላይ አባቴ ጠፍቶ
ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም። አንተ ፖሊስ ዞር በል። ፖሊሱን ያለ መጥሪያ አትይዘኝም።
እና ብድግ አድርገህ እያንጠለጠልክ መውሰዱ ተገቢ ነው ብዬ አላስብም። ስለዚህ መስሪያ ቤቱ ራሱን በደንብ መፈተሽ አለበት ብዬ ነው የማስበው።
ዞር በል። ያለ መጥሪያ አትይዘኝም። ወይ ተናግሬያለሁ። ያለ መጥሪያ አትይዘኝም።
ምን ስለሆነ ነው እሱ ከህግ በላይ ነው ወይ?
ያለ መጥሪያ አትይዘኝም ብለሽ ወንድ ነሽ ግን መብትሽን ታውቂያለሽ ይላሉ።
ያለ መጥሪያ አትይዘኝም። ያለ መጥሪያ አትይዘኝም። ዞር በል። ያለ መጥሪያ አትይዘኝም።
ማንም እከሌን ያዝልኝ፣ በዚህ መታወቂያ እንትን በልልኝ፣ ከኔ ጋር ይሁን ደህንነት ነው ምናምን አትግባ። እንደዛ አይነት ይኸውልህ፣
ቆሻሻ ያለ መጥሪያ አትይዘኝም።
ስለ ብሔር፣ ስለ ሃይማኖት፣ ስለ ፖለቲካ መከራከርም መነጋገርም አይቻልም።
ወንድ ነው። ዞር በል።
አሳምነው ጽጌ ወንድም ኃይለሥላሴ ጽጌ እዛ ነው ያገኘሁት። እኔ ምንም ሳጠፋም ሳለማም አውቄ ነው ማለት ያለ እውቀት ማድረጋት አንዳች ነገር የለም። በነገራችን ላይ 365 ቀን ሰው ክፋት እያሰበ ለምን ይኖራል?
የአዲስ አበባ ልጆች በአንድ ቀን ስህተት የተወለዱ ናቸው፣ አባታቸውን የማያውቁ ናቸው ብለህ አጠቃላይ ወስደህ ሁላችንም ሙቀጫ ውስጥ ከተህ
ተሳስቼም እኮ ከእግዚአብሔር በታይ ተስፋዬ ነው ብዬ አምናለሁ ኢትዮጵያን።
ሰላም ውድ ተመልካቾች፣ የኢትዮጵያን ኤርትራን በመላው ዓለም የምትገኙ ሁላችሁንም ሰላም ላለሁኝ። እንግዲህ ይህ በዲቫይን መልቲሚዲያ ፕሮዳክሽን እየተዘጋጀ የሚቀርብላችሁ ዲቫይን ሾው ነው። እያዘጋጀ የማቀርብላችሁ ደግሞ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። እንዴት ከርማችኋል? እንዴት ቆይታችኋል? እንግዲህ በፕሮግራሞች የተለያየ አስተያየቶች ይደርሱኛል። እንዲሁም ደግሞ ብዙ መልእክቶች ይመጣሉ። በተለያዩ ሀሳብ ላይ ሀሳብ አለኝ፣ መሞገት እፈልጋለሁ፣ ሀሳቤን ማካፈል እፈልጋለሁ፣ የደረሰብኝ በደል አለ፣ የደረሰብኝ ደስታም አለ እና እነዚህን ሁሉ የኢትዮጵያ ሕዝብ ኤርትራውያን በመላው ዓለም የሚገኙ እንዲያውቁት ይገባል የምትሉት የትኛውም ሀሳብ ካላችሁ በቀጥታ በዚህ ስልክ በመደወል ሳይሆን በ text፣ በዋትሳፕ፣ በቴሌግራም እንዲሁም ደግሞ በቀጥታ መልእክት ወይም message በመላክ ማንነታችሁን መግለጽና ሀሳባችሁን በዚህ ሚዲያ ላይ ማስተላለፍ ትችላላችሁ። እንዲሁም ማስታወቂያ አለን፣ ማስታወቂያችን በዚህ ሚዲያ ላይ እንዲተላለፍ እንፈልጋለን የምትሉ ሰዎች በቀጥታ በዚህ ስልክ ቁጥር አማራጭ ታገኙናላችሁ ማለት ነው። ይህ ዲቫይን ሾው ነው። Subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ፣ comment እያደረጋችሁ ያላችሁ ሰዎች በጣም አመሰግናችኋለሁ። ጊዜያችሁን ሰውታችሁ ከኛ ጋር ስላላችሁ ምስጋና ይላቅ ያለ ነው። እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት እንግዳ እንግዲህ በተለያየ አይነት ቦታ ታውቁታላችሁ። በተለይም በቀድሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዘማሪ ነበረ። ከዛ ደግሞ በኢትዮጵያ ወንጌላውያን አማኞች ውስጥም እንደዚሁ በዝማሬ፣ በወንጌል ስብከት፣ በተለያዩ አገልግሎቶች ይታወቃል። Church ም በመትከል እግዚአብሔርን ሀሳብ ሲያገለግል የቆየ ሰው ነው። ከዛ ደግሞ አሁን ደግሞ ወጣ ብሎ ደግሞ ወደ art ኡ ደግሞ በመቀላቀል እንግዲህ በቅርብ ጊዜ እንዳያችሁት አንድ የዘፈን ክሊፕም ሰርቶ አቅርቧል። እንዲሁም ደግሞ በቅርብ ጊዜ ባለፉት 4 ሳምንታት በፊት ደግሞ በ social media በብዙ መነጋገሪያ ነበረ። በተለይም ደግሞ በቲክቶክስ platform live በመግባት ይሁን በተለያዩ ሁኔታዎች ላይ የነበሩ ውዝግቦችን በቀጥታ ስርጭት ሲያስተላልፍ ነበር። በዛም ብዙዎቻችሁ አይታችሁ የራሳችሁን ሀሳብ ገልጣችኋል። የዚህ ሁሉ ታሪክ ባለቤት የሆነውን አገልጋይ ከፍያለው ቱፋ፣ ምክንያቱም እኔ ይቅርታ አድርግልኝ አገልጋይ ብዬ ነው አንተ መጥራት የሚቀለኝም። አገልጋይ ከፍያለው ቱፋ ያደቴን በዚህ እንግዲህ ጋብዤላችኋለሁ። ከእሱ ጋር ነው። ከሰሞኑ ደግሞ እንግዲህ ብዙዎቻችሁ አልሰማችሁ ይሆናል። ምናልባትም ጥቁር ለብሶ ስታዩት እንግዲህ እሱም በደንብ ያብራራልናል። እሱ ምናልባት በማረሚያ ቤት በነበረበት ጊዜ ወይም በሕግ ጥላ ስር በነበረበት ጊዜ አባቱ አልፈዋል እና በዛም ሁኔታ ውስጥ ነው ያለው። እንግዲህ በሀዘን ውስጥ ባለበት ሁኔታ ነው የተገናኘ ነው ከኔ ጋር። ከፌኮ።
ፓስተር፣ እንዴት ነው?
እንዴት አለ?
አለሁ ይመስገን።
ቆይታ እንዴት ነው?
ቆንጆ ነው ይመስገን።
እንግዲህ በሀዘን ጊዜ ውስጥ ነው ያለው። በዛ ሁኔታ ላይ ነው የመጣ ነው። እውነት በሆነው ነገር እግዚአብሔር አምላክ መጽናናቱን ለአንተም ለቤተሰቦቻችሁም እንዲሰጥ በተመልካቾችም በዲቫይን ሾም ስም እኔም በራሴ ስም መጽናናቱን እግዚአብሔር አምላክ እንዲሰጣችሁ አምናለሁኝና እንደው ወደ አንተ ልምጣና አገልጋይ ከፍ ያለው ቱፋ፣ ከዚህ ወደ ሀዘኑ የምንመጣለን። አሁን ያላችሁበትንም ሁኔታ እረዳለሁ፣ አውቃለሁ እንደ ቤተሰብም እና ግን ከምን ብጀምር ደስ ይለኛል። Social media ላይ ቲክቶክ ላይ አንድ ቪዲዮ ተለቆ በብዙ ሲዟዟር ነበር። በተለይም ደግሞ አትይዙኝም፣ ሊይዙኝ ነው፣ ማናቸው መጥሪያ የላቸውም፣ ምንድን ነው እያልክ ከአንዳንድ ሰዎች ጋር ፊታቸውንም እየቀረጽክ እያሳየ እንዳትጠጋኝ እያልክ ስምም እየጠራ የነበረበት ቪዲዮ በተለይ በ social media ላይ በጣም ሲዘዋወር ነበረ። ምን ገጥሞ ነው? ምንድን ነው የተፈጠረው ነገር?
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ።
Normally ያው እኔ መብቴንም ግዴታዬንም ጠንቅቄ የማውቅ ሰው ነኝ። በእንዲህ አይነት ሁኔታ ባይመጡ ደስ ይለኝ ነበር። እኔ እውነቱን ለመናገር ለምን ህግ አለ። ህግ ደግሞ ስታስከብር በጉልበት ሳይሆን ህግ በህግ ነው የሚከበረው እና ህጉ perfect ሆኖ ጳውሎስ ሮሜን እንደሚለው ሮሜ ላይ ህጉ ቅዱስ ነው ጻድቅ ነው ይላል አይደል? ሰው ነው ያንን መፈጸም ያቃተው ደካማ የሆነው እና ሰው ደካማ ነው እና ሰው ህጉን መፈጸም ማስፈጸም ሲሳነው አንዳንድ ጊዜ እና ምንድነው የተፈጠረው መሰለ፣ ማህበራዊ ሚዲያ ላይ አንድ የሆነ በተለይ በሙስሊሙ ማህበረሰብ ዘንድ ትንሽ ጥያቄ ያስነሱ idea ዎች ነበሩ። በዛ ጉዳይ ላይ እንግዲህ ያው በኢትዮጵያ የእስልምና ጉዳዮች እንትን ቢሮ ነው ክሱ፣ መጅሊሱ ነው ክስ ያቀረበው። እንግዲህ ያን ክስ ቀጥታ ለእኔ መድረስ አለበት፣ ከተፈለግኩም ችግር የለም እዚህ ቦታ ትፈለጋለህ ተብሎ ያው መጥሪያ መኖር ነበረበት። መጡ። ከኋላዬ የሄዱ ነው። እኔ ደግሞ ለተወሰኑ ቀናቶች father ከቤት ጠፍቶ ለ15 ቀን እሱን እየፈለግኩ ነበር። ከዚሁም ጋር ሊያያዝ ይችላል ላያያዝ ይችላል። ወይስ እሱን እንግዲህ እግዚአብሔርና መንግስትም ያለውን ነገር ያጣራ። ግን ከዛ መጥቼ ነው እንደ ማታ መጥቼ ጠዋት ላይ እንግዲህ ሰው አግኝቼ እዚህ ያለውን ነገር ጨራርሼ እንደገና ወደ አዳማ ተመልሼ ለመሄድ እያሰብኩ እያለሁ ነው መጡ። በዛ አይነት ስሜት ውስጥ ስለነበርኩ እኔም ምንም የምሰማበት ጊዜ ላይ አይደለሁም። ምክንያቱም አባትህ ጠፍቶ አንተ አባትህን እየፈለክ ህይወቱን ለማትረፍ እየፈለክ ባለህበት ጊዜ ማንም ሰው መጥቶ መታወቂያ forged ሊሆን ይችላል። እንግዲህ በየተለያየ ቦታ እንግዲህ የተለያየ forged መታወቂያዎች ይኖራሉ። እንግዲህ በሄድኩበት ጊዜ ላይ እውነቱን ለመናገር ያው የመጡት ሰዎችም በክፋት ነው ብዬ አላስብም። ግን miss ያደረጉት ነገር ቢኖር እንደው ሰው ጊዜው ክፉ ነው፣ ለወደፊቱ እኔ እንደውም እግዚአብሔር በጣም እንደሚወደኝ ያየሁት ያለት ነው ማለት በብዙ ጠብቆኛል። እውነቱን ለመመሰል አባቴ ጠፍቷል። እኔ አባቴ ጥያቄ ውስጥ ነው ያለው፣ ታግቷል ምናምን ምናምን ብዬ ነው የማስበው ማለት ነው። ስለዚህ 15 ቀን ምናምን አባቴ የለም። እኔ እግዚአብሔር ሲወደኝ፣ ሲያድነኝ፣ ሲጠብቀኝ መሳሪያ ጥይት አልነበረውም ልንገርህ እና ብሎዬ ድንገት ያው ለማስፈራሪያም ያህል ስለሆነ እንትንም ያለታ በቃ እስር ቤት እስከገባ እኔ መሳሪያ ጥይት ቢኖረው እዛው ሁለቱንም መትቼ እንትን ልል እችል ነበር። ግን እግዚአብሔር ምን ያህል protect እንዳደረገኝ፣ ምን ያህል እንደጠበቀኝ፣ ምክንያቱም እኔ አባቴን እየፈለግኩ ያለሁበት time ላይ ነው አባቴ ጠፍቶ እና ማንም ቢመጣ እኔ አባቴን የያዘ አካል፣ አባቴን ያፈነ አካል ነው እኔንም እያፈነ ያለው ብዬ ነው የማስበው። ሰው ምን ውስጥ እንዳለ አታውቅም። ገባ ቆሞ ሲሄድ፣ ለብሶ ሲሄድ፣ ሲመላለስ እንደው ብድግ አድርገህ አንጠልጥለህ ልውሰድ ስትለው የተለያየ ብሶት ውስጥ ያለ ሰው አለ። ሰው ነፍስ ሊያድን እኮ ወደ ሆስፒታል እየሄደ ያለ ሰው ሁላ ሊኖር ይችላል። እና ብድግ አድርገህ እያንጠለጠልክ መውሰዱ ተገቢ ነው ብዬ አላስብም እኔ። ስለዚህ መስሪያ ቤቱ ራሱን በደንብ መፈተሽ አለበት ብዬ ነው የማስበው። እንደዚህ አይነት አካሄዶች ባይኖሩ ጥሩ ነው ለሀገር ሰላምም፣ ዜጎችም ደግሞ ፖሊስ መጣ ሲባል ስጋት ሊገባቸው አይገባም። ገባ አይደል? መታወቂያ ስታሳየው ስጋት ነው። የፖሊስ ጣቢያ ይዞ የሚሄደው ወይስ አፍኖ ሊወስደኝ ነው ብለህ ሁለት ኮማ ውስጥ ነው የምትገባው። ስለዚህ በእነዚህ አይነት ሁኔታ ያን ነገር ቀርጸው አስተላለፉ። እንግዲህ ያ ነገር ነው ለብዙ ሰዎች ጋር ደርሷል። እኔ እስር ቤትም እያለሁ ከኔ በስተጀርባ የታሰሩ ሰዎች ወደ ሲመጡ እንዴ አንቺ ምናምን ይሉኛል። ያለ መጥሪያ አትይዙኝ ብለሽ ወንድ ነሽ ግን መብትሽን ታውቂያለሽ ይላሉ። ግን ያው አንዳንድ ጊዜ ምንድን ነው፣ እኔ ወንድነቴን ማሳየት ፈልጌ አይደለም። ምንም ህግ ላይ ወንድነትን አታሳይም። ህግ ህግ ነው። ግን ህጉን ለማስከበር የመጡት ወንድሞች የመጡበት way ነው ትንሽ፣ አንደኛ እኔ ያለሁበት situation hard ስለነበረ በዛ አይነት ሁኔታ ነው የመጡት። ከዛ በኋላ ግን ከዚህ ስንሄድ ያው አስረዳዋቸው የነበርኩበትን situation። አብሮኝ የነበረውን ሰው በጣም አደነቁ። በማረጋጋት፣ በተለይ እኔም በማረጋጋት፣ ወንድሜ አብሮኝ የነበረ አለ፣ በጣም ታጋሽ ሰው ነው አብሮ የነበረ ልጅ ተብሎ ያው ተመስግኗል። ከዛ በኋላ ያው በሰላም በፍቅር ነው ይሄን ነው። እንደውም ምንድን ነው ያሉት፣ እኛ በክፋት እንዳልመጣን ስትጨርስ ከዚህ ስትወጣ እንድትናገርልን በግድ የሆነ ማለት already ከዛ በኋላ እንግዲህ ሰው የሚያስበው ይደበደባል፣ ይመታል ነገር ነው። በእውነቱ ለጌታ ክብር ውሃ እየጠጣው እየሳኩ እየተጫወትኩ ነው የገባሁት።
ወፈርፈር ብለሃል ትንሽ።
እሱ ነው። እና በዚህ አጋጣሚ የነበራችሁ ወይም የመጡ ወንድሞችም አንዱ እስክንድር ነው፣ አንዱ ደግሞ ስሙን ባላቅም እዛ ላይ የምታዩቸው ሁለቱም ምንም ያደረሱብኝ ሌላም አካል የደረሰብኝ ነገር ስለሌለ እንደው ካለው ግርግር የተነሳ ለክፉ ነገር ይዳረጋል ብሎ ያሰቡ ሰዎችም አሉ። ምንም የለም። እውነቱን ለመናገር ያው ምናልባት እንግዲህ የምታስቡ ሰዎች ካላችሁም ተሳስታችኋል። በርቀት በሩቅ ግምት ነው የሚሆነው እና ያ ነው ያን ራሴን እና ህግ በቃ እኔ ህግን የሚያስከብር ሰው ህጋዊ ሆኖ ሲመጣብኝ ደስ ይለኛል። በቃ ከዛ በኋላ ከህግ በላይ አይደለሁም። እኔ ማንኛውም ነገር እሺ ብዬ ለመቀበል ዝግጁ ነኝ። ህግ የሚለኝ ይሄ ነበር።
እዛ ላይ ምንድነው ብዙዎችን comment ኦችንም አይቻለሁኝ፣ የተነሱ ሀሳቦችንም እያየሁኝ ነበረ፣ እያነበብኩም እየተከታተልኩም ነበረ። እና ምን ስለሆነ ነው እሱ ከህግ በላይ ነው ወይ? ምክንያቱም ከዚህ በፊት ትናገራቸው ከነበሩት ቪዲዮዎች ጋር እያያያዙ እሱ ማን ስለሆነ ነው ፖሊሶች ነን ብለው መታወቂያ ካሳዩት ለምንድነው ለህግ የማይገዛው? ለምንድነው እሺ ብሎ የማይሄድበት ምክንያት? ሁለተኛ ምንስ አስፈለገ? Live ነው የገባኸው?
አይደል፣ ሌላ ሰው ነው የቀረጸው። ጎን የነበሩ ሰዎች ናቸው።
ይሄ የምትናገርበት የሰልፊ ነው የሚመስለው። አንተ አይደለህም እንዴ?
እንግዲህ ሲያልፉ ነው ወደዚያ ዞር እንትን ያሉት እንጂ እኔ አይደለም።
ነው እንዴ? ሰዎች የመሰላቸው አንተ ራስህ ቪዲዮ እየቀረጽክ የማስፈራሪያ ነገር የማድረግ ነገር ነበር የመሰላቸው።
አይ አይደለም። እኔ ሰው እንዴት ሁለት ነገር ይሰራል? ረብሽ ውስጥ ነው ያለ ነው። ረብሽ ውስጥ ያለ ሰው ሰልፊ እየተቀረጽክ ጦርነት ሜዳ ሆነ በአንድ እጅ እየተኮስክ ሰልፊ እሱ ሳይሆን anyways ምንድን ነው ምን ስለሆነ ሳይሆን አንደኛ በራሱ መታወቂያውን አሳይቶ የሚሄድ ወስድ አካል አሁን ብዙ ጊዜ አይተህ ከሆነ አንዳንድ ቦታዎች ላይ ይፈጠራሉ። በተለይ ከመታወቂያ ጋር በተያያዘ ለምሳሌ አዲስ አበባ ፖሊስ ኮሚሽን የታሰሩ ልጆች አውቃለሁ። ፌዴራል ፖሊስም የታሰሩ ፖሊስ ፌዴራል ፖሊስ የነበሩ፣ መከላከያ ውስጥ የነበሩ፣ አንዳንድ እንደውም ኮማንዶዎች ሁላ ታስረው አይቻለሁ ማዕከላዊ። እንደውም ጥሩ ጥሩ ነገር ወስዱ። አሁን እነዛ ሰዎች በማያገባቸው ስራ ገብተው ነው የፖሊስን ስራ ለመስራት አንዱ ከአንዱ ላይ ገንዘብ ሲቀበል በቃ መታወቂያ ስላለው አምጣ መልስ አይነት ነገር ክርክር አይደል? እነዛ ሰዎች ኮማንዶ ስለሆኑ ምናምን መከላከያ ሊሆን ይችላል ምናምን ሊሆን ይችላል። ግን ያንን የሰውየውን ገንዘብ ለማስመለስ የሄደበት way wrong ነው። ፖሊስ ጣቢያ አመልክቶ የፍርድ ቤት ከሶ ማስያዝና ማስመለስ እየቻለ እንደዛ ከሆነ የከተማው ባለሀብት እያንዳንዱ የየራሱ ፖሊስ ኮማንዶ ይኖረዋል። ከዛ ምን ይሆናል መሰለህ፣ already በቃ አለቀ። ገባ አይደለ? ስትል ምንም ክርክር የለም። መጥቼ ያሳግትሃለሁ፣ እንትን እልሃለሁ። አይ እና አይነት ነገር እኔ ሰማለሁ፣ ብዙ ነገር ሰማለሁ። እንደውም በዚህ አጋጣሚ ወንድሞቻችን በዚህ እንዳትሸወዱ። ማንም እከሌን ያዝልኝ፣ በዚህ መታወቂያ እንትን በልልኝ፣ ከኔ ጋር ይሁን ደህንነት ነው ምናምን አትግባ። እንደዚህ አይነት ነገር ይኸውልህ፣ እስር ቤት እዛ ገብተው ባለቤቶቹ ጉዳዩን ያስፈጸሙት አናቃቸውም ብለው እዛ የቀሩ ሰዎች አሉ። ይህን ትምህርት አድርጎ መውሰድ አለበት የትኛውም አካል። ለምን የእናት ልጅ አይሆንም? እሺ እንደዚህ ተደረገ፣ አዎ ሂድ፣ ያው እዚህ ፖሊስ ጣቢያ ያለ አካባቢ ላይ ወንጀሉ የተፈጸመበት ክሰስና አስመለስ፣ ፖሊስ ተከታትሎ ያዘልን። በቃ አንተም ለህሊና satisfaction አለ፣ ገባ አይደለ? ህግና ህግ ነው የረዳህ እንጂ ህግ ላይ እስቲ ቆይ ምን ህግ በራሱ ኃይል አለው፣ በራሱ አቅም አለው፣ በራሱ ሙሉ ነው። ኮማንዶ ስለረዳው ወይም እንትን አይደለም እኮ። በቃ ህግ ህግ ነው፣ ኃይል አለው፣ የራሱ የሆነ ኃይል አለው። ኃይሉም የራሱ ነው። ፖሊስ ሲያስፈልግ ፖሊስ፣ መከላከያ ሲያስፈልግ በመከላከያ በኩል ነው። ህግ በግለሰብ system በግለሰብ ቴክኒክ አይበረታም፣ አይጠበቅም። በሰው ራሱን የቻለ አካሄድ አለው። በዛ መስመር መሄድ ነው እና ያ way ነው wrong ኡ እንጂ አልሄድም ወይም ደግሞ ህግ ላይ የሆነ እንትን ማለት አይደለም። ህግ ባይኖር እኮ ቁጭ ብለን አናወራም። ሁላችን ሰው ቤት ሰርቶ መኖር አይችል ይሆናል። ትጠፋፋለህ፣ ገባ? ስለዚህ እንደዛ አይነት mentality የለኝም እኔ። እንደዛም ስለሆነ ሳይሆን ያለሁበት situation እንድጠረጥረው ያደርገኛል። አባቴ ጠፍቶ 15 ቀን ታግቶ የት እንዳለ በማላቅበት ሰዓት ላይ አባቴን የወሰዱ ሰዎች ናቸው እኔንም ሊወስዱኝ የመጡት የሚል ግምት ነው የሚይዘው። ስለዚህ ምንም አለመከራከር አትችልም። ምክንያቱም already ህይወት ላይ የመጣ የሆነ ነገር ከጀርባ እንዳለ ነው የምትጠረጠረው።
ጥሩ። እንደው እስር ቤት የመጀመሪያ ልምድ ነው ወይስ ከዚህ በፊት ታውቀዋለህ?
አይ፣ አላውቅም እንጂ።
አታውቅም ነበር እና ምን እስኪ እሱን ነው ለዛ ነው ማወቅ
የአሁኑን ያህል አላውቅም። ዝም ብሎ ደረስ መለስ አለች።
ደረስ መለስ አይነት ነው።
የጎረቤት አይነት አለ እሷ።
ጥሩ፣ እሺ፣ እንዴት ነበረ የምልህ በዛ ስሜት ውስጥ ነው ያለው። አባትህ ጠፍተውብኛል ብለሃል። ከዛ እንግዳ ነገር ደግሞ መተህ በዚህ ጋር በተጠረጠርክበት ነገር ደግሞ በህግ ጥላ ስር ወድቀህ ነበር እና እንዴት ነው ንዴቱ ነበረ፣ ብስጭት ነበረ ምናምን? የመጀመሪያው ቀን እንዴት አለፈ?
አዎ፣ ንዴት ነበረ፣ ንዴት ነበረ። ያው ብዙ እንትኖች ይኖራሉ። ከፖሊስ ጣቢያ ስገባ ያው በጣም እንዴት live አስተላለፋችሁ ብሎ በጣም የተናደዱ ሰዎችም አሉ። እቃ የመጨረሻ ቢሮውም ሞልተው ምናምን ጭራሽ በቃ እኔንም ለመቆጣት የሞከሩ ሰዎች አሉ። ያው አንዳንድ ጊዜ ህግ ስር ስትሆን ህግ ነው፣ ግን እዛም ቦታ ላይ እንደዛ አይነት ፊት ማሳየት ጥሩ አይደለም። ለወደፊቱ ችግር የለም። እኔ አንድ ሰው ነኝ፣ ከምንም አይነት ነፃ ራሴን አድርጌ መኖር የምችል ሰው ነኝ። ግን ለወደፊቱም ለዜጎቼ ህግ ከያዘ አንድን ሰው የሚመለከተው አካል መርማሪ ከሆነ መርማሪ ጋር ግንኙነት፣ ያም መጥቶ የግል ቂሙን የሚወጣበት ከሆነ ጥሩ አይሆንም። የግል ጥላቻህንም ማለት ነው። በቃ ህግ ይዞታል። በደም ይሁን ቶሎሳም ይሁን ሰውየውን ጉዳይ የያዘው ሰው ይዞት መሄድ አለበት። ሌላው አካል ብዙም እዛ ነገር ላይ ባይገባበት ጥሩ ነው። ከዛም በኋላ ያው ገባው። ስገባ መጀመሪያው እንግዲህ 2 ቀን 3 ቀን እዛ ማዕከላዊ ነበርኩኝ። ስገባ ያው በጣም የመረበሽ ነገር ውስጥ በቃ እኔ ደግሞ በተፈጥሮ ትንሽ ያው ያልኩት ነገር ካልሆነ እንትን አለና እዛው ስገባ በቃ already እኔ ማስበውና ምኖረው ራሴ ያመንኩበትን ነገር ከማድረግ አንጻር ከልምምዴም አንጻር በጣም እንትን አለኝ እና ስገባ በጣም አንድ ሰማይ ስባሪ የሚያክል ግቢው ካቦ ነው። ገና እስረኛ እየገባ እንደገባው ውረድ አለኝ።
የሻማ እሺ።
በሩ ላይ እና ዛሬ ደግሞ አልያዝኩም ብር እንትን ብዬ እኔ 400 ብር ምናምን ነው ኪስ ያለው። በቃ እንካ ያዝ ነገ እሰጥሃለሁ ምናምን ብዬ ወሰድኩ ገባ። ከዛ ሌላው መጣ ደግሞ ያው እዛ አካባቢ ትንሽ ይከብዳል ማዕከላዊ። ከዛ ሌላው መጣ አምጣ አለኝ። አይ ለሱ ሰጥቼዋለሁ ነገ ትወስዳለህ ምናምን አልኩት። ከዛ በኋላ ገባ። አይሆንም አልያዝኩም። ለመጀመሪያ ቀን ልብስ ሲመጣ የሆነ ልብሱ አይሆንም ተብሎ ልብሱ ተመለሰ፣ እንዳይገባ ተደረገ። የኔ የሌሊት ልብስ ማለት ነው። እና ያው እዛ ያለውን ነገር share አረጉኝ። አልወሰደኝም እንቅልፍ አልወሰደኝም። ከዛ በቃ ማሰብ ጀመርኩኝ ምናምን። ከዛ እያደር ግማሹ እንዴ እጅ እናውቀዋለን እኮ እንደዚህ ምናምን ምናምን፣ ግማሹ ትንሽ ከቦታው አንጻርም ምንም expect አታደርግም። ጥሩ መጥፎም ሰው ስለሚገባበት ግማሹ በመቆጣትም እዛም ሆኖ ገጭ ገጭ ለመፍጠር ፈለገ። ያው ህግ ስለሆነ ደግሞ ህግ ነው። ወዴትም እንትን አትልም። ሁሉም ካሜራ አለው። በጣም እንደ group ነገር ለመጀመርም አስበው አልሆን አለ። አይሆንም ስለማይሆን ማለት ነው። ህግ ስር ነው ያለው። ሙሉ ካሜራ አለ። ምንም ማድረግ አትችልም። ግን ገባው። ከዛ በኋላ እንግዲህ 2 ቀን ምናምን ቆይቼ ወደ ፌዴራል መጣሁ ማለት ነው ሜክሲኮ። ሜክሲኮ ስመጣ በጣም ያተረፍኩት ነገር ትልቁ ያገኘው ጥቅም ያተረፍኩት ምለው የመጀመሪያው ራሴን ነው። ራሴን ያተረፍኩኝ፣ ወደፊት አካሄዶቼን እንዳያቸው አደረገኝ። በጣም እንዳስተውል አደረገኝ። የተረጋጋ ቦታ ነው። Safe ነው ግቢውም፣ ጽዳቱም፣ ሁሉም ነገር ቆንጆ ነው። እዛ ስገባ የመጀመሪያው የገባሁበት ቤት ያው ራስን ስታስተዋውቅ የቤቱ ካቦ ያው ምንድን የመጀመሪያው የለወጠኝ ቃል እዚህ ውስጥ ያው ስትተዋወቅ የመጣህበትን case ምናምን እንደዚህ ስለምትነጋገር ስትናገር ከየት ነው የመጣኸው ሁሉም ይናገራል።
ያው እኔም የመጣሁበትን ጉዳይ የተያዝኩበትን ጉዳይ ተናገርኩኝ። እዚህ ቤት ውስጥ የማይቻለው ነገር ስለ ብሔር፣ ስለ ሃይማኖት፣ ስለ ፖለቲካ መከራከርም መነጋገርም አይቻልም የሚል መመሪያ ለሁሉም ይሰጣል በገቡ ቁጥር። እና ለካ እንዲህ የሚቻል ነበር።
እንዴት?
እውነቴን ነው። አንዳንድ ጊዜ እግዚአብሔር በተለያየ መንገድ ያስተምራል። በእውነት እኔ ማለት እኛን የማናስተውለው እንጂ በተለያየ መንገድ እንትን ይላልና ይሄን ለምን ውጪ ማስተዋል አቃተ እያልኩኝ እና ማለት እዚህ አሁን ብሔር፣ ፖለቲካ፣ ዘር፣ ሃይማኖት ነገር ወሬው ባይኖር እኔ እዛ እስር ቤት አልገባም።
ሃይማኖት፣
እና አሃ ታስሬ ሊያስተምረኝ ነው ማለት ነው ይሄንን አልኩኝ። ውጪ ይችል ነበር፣ ሻይ እየጠጣው መማማር ይችል ነበር። ገባ አይደለ? ከተለያየ ብሔር ጋር ተቃቅፈ ሻይ እየጠጣ የፈለክበት ቦታ እየሄድክ ለካ መኖር ትችል ነበር። ግን አንዳንድ ጊዜ በቃ እንዲገባ አድርጎ በዛ እንትን አለኝ። አሃ ስለዚህ በቃ እኔ ራሴን እያተረፍኩ እንደሆነ፣ ራሴን save እየሆንኩ እንደሆነ ገባኝ። እውነቱን ለመናገር በቃ I know pain አለው፣ የተለያዩ ነገሮች አሉ፣ ታስባለህ፣ ወደኋላ ተመልሰህ ያለፉትን አልፈዋል። ተመልሰህ እነሱ ማስተካከል አትችልም። ማስተካከል የምትችለው ከዚህ በኋላ ያለውን እድልህን ነው፣ ዕጣ ፈንታህን ነው። እንደዚህ አይነት ውሳኔ ውስጥ ገባው። ከዛ ግቢ ላይም ሲሄድ አንዳንዱ ያው ዝም ብሎ እንደዚህ ብሎ ነበር ምናምን ሲባል ግማሾቹ
የማኩረፍ።
አዎ፣ ከዛ ከዚህ ውስጥ ጻድቅ የለም ተባለ። ሁሉ ጻድቅ የለም ማለት ለምሳሌ እሱ ተሳድቦ መጣ፣ አንተ ሰርቀህ ነው የመጣው።
ስለዚህ ይሄኛው አንዱ አንዱን ጀጅ አያደርግም።
ጀጅ ማድረግ አትችልም። ገባ አይደለ? ሌባው ተሳዳቢውን ቢጠራጠር ምንም ነው። ሁለታችንም ህግ ጠርጥሮናል። አንተም ብሎ አጣርቶ ወንጀለኛውን ወንጀለኛ ብሎ ይፈርድበታል። ሌላውን ደግሞ በተለያየ መንገድ ይለቃል። ስለዚህ እዛ ውስጥ የበሉ ጻድቅ የበሉ ቅዱስ መባባል የሚቻልበት ቦታ አይደለም። አንድ ደግሞ የጠቀመኝ እዛ ውስጥ ሁሉም ተጠርጣሪ ስለሆነ አንተን ራሱን በአንተ ላይ ጻድቅ ላርግ ላመጻድቅ ብሎ የሚያስብ ሰው አይኖርም።
ስለዚህ አንዱ አንዱን ያጽናና ይሆናል እንጂ አንዱ በአንዱ አይፈርድም።
የለም። ምክንያቱም ሁለቱም የወደቀ ዛፍ ነው። ምሳሩ በውጭ ነው እንጂ በዛ አካባቢ ላይ ምሳርም የለም፣ ሊኖርም አይችልም፣ አይገባም። ስለዚህ በዛ ቦታ ላይ ሁሉም እንትን አሉ። ከዛ በኋላ እርስ በርስ እያደር ደግሞ እየተቀራረብክ ስታወራ ምናምን ማለት ለምን ውጪ አልኖርነውም ይሄን ህይወት የሚል ጥያቄ ውስጥ መግባት አዎ፣ ማለት አሁን ለምሳሌ እዛ ግቢ ካገኘኋቸው ሰዎች እንግዲህ በጣም ልቀርብና ውጪ ቢሆን ሳላናግረው ላልፍ እችላለሁ ከምለው አሁን ከአሳምነው ጽጌ ወንድም ኃይለስላሴ ጽጌ እዛ ነው ያገኘሁትና ያየሁት ነው ያላቀውም ወንድሙ ነው ምናምን ሲሉኝ ከዛ እያደር እያደር ያው ሰዎች ስለሱም ለእኔ ይነግራሉ፣ ስለ እኔም ደግሞ ለእሱ ይነግሩታል።
የእስር ቤቱን ህይወት።
እና አጋጣሚ አንዱ መጣና አላውቀውም ከፍ ያለው ነይ እስቲ ምናምን አለና አገናኘኝ። ታውቀዋለህ ምናምን አለ። ከዛ ታወቅን። በቃ ወንድሜ ወንድሜ ነው። ከዚህ በኋላ ምንድን ነው እስቲ ለምን ግን አስበህ ታውቃለህ መባባል ጀመር። ለምን ውጪ መስማማት ያቃተን እዚህ ውስጥ ለምን ተስማማን? ለምን ውጪ በፍቅር አንስማማ የሚል idea ውስጥ ገባን።
አንተና እሱ ማውራት ጀመራችሁ?
አዎ በጣም እንጂ። ማለት ውጪ መዋደድ ያቃተን ሰዎች እዚህ እንድንዋደድ አደረገን እና ለምን ውጪ መዋደድ አቃተን? አየህ አይደለ? ጸቡ ያለው ፕሮፓጋንዳ ላይ ነው፣ አየር ላይ ስለሆነ ይሄን ነገር ትተን መሬት ላይ ለምሳሌ እስር ቤት ውስጥ surprise ላይሆን ይችላል ሰው በግድ ግዴታ ስለሆነ ህግ ስለሆነ እዛ ስር ትገናኛለህ፣ ተወደድክም ጠላህም። ውጪ ላይ ግን እኔና እሱ አንድ ፎቶ ቢኖረን ግን ሰው ቤት ተገናኙ ብሎ በጣም surprise ይሆናል። ስለዚህ አንድነት ይቻላል ለካ የሆነ boundary አልፈህ ሰዎችን ማቀፍ እንደምትችል፣ የሆነ ነገርህን ትተህ ማቀፍ እንደምትችል የምትማርበት ነገር ነው። ትልቅ ትምህርት ይሆን ነበር በውጭ ቢሆን ኖሮ። እና እዛ እያየው ሲሄድ ምናምን በመጨረሻ በቃ ለጥቂት በጣት ለሚቆጠሩ ሰዎች መልስ ለመስጠት የሄድኩት ርቀትና እርምጃ እዛ ካለው ደግሞ በጣም ጥሩ ምስኪንና የነበረንን ወንድማዊነት ቤተሰባዊነት አንዱ ሲኖረው አንዱ ሳይኖረው share አድርገን የምናሳልፈው ጊዜ ምናምን በጣም ተሰማኝ። በጣም ማለት ነው። እግዚአብሔርን አሁን ለሽንገላ አይደለም፣ ተገርፌም አይደለም፣ ማንም አስገድዶብኝ ጠመንጃም ደቅኖብኝ አይደለም። እኔ ህሊና ያለኝን ነው የማደርገው እና በጣም okay ያልኩኝ ይሄ በ10 ዓመት የማይገኝ ኮርስ ነው አልኩኝ። ለእኔ በ10 ዓመት የማይገኝ ኮርስ ነው እና ኢትዮጵያ ያለችው እስር ቤት ነው ብዬ ወሰንኩኝ። እስር ቤት ነው ያለችው ኢትዮጵያ። ምክንያቱም የተለያየ ብሔር ብሔረሰብ አለ።
ተዋዶ ነው የሚኖረው፣ ተፋቅሮ ነው የሚኖረው። ልብስ share ተደራርጎ የዋስ ራሱ አሁን አንዳንድ ሰዎች የዋስ ብር ሲጠየቁ ብሔር ምናምን ምናምን የለም። በቃ 100 100፣ 200 200 ከሁሉም ክፍል ነው የሚሰበሰብለት። እና ይሄ በሉ ነው፣ ይሄ በሉ ነው፣ ይሄ ዘር ነው፣ ይሄ ዘር ነው። እኔ በቃ አሁን የራሴን መስመር ነው መኖር የምፈልገው፣ መያዝ የምፈልገው። እና
እንትን ላይ ግን ነበረ። አሁን ለምሳሌ እስር ቤት ውስጥ አንደኛው ነገር ሌሎች ሰዎችም ሲያወሩ የሰማሁት ለምሳሌ አንዱ ምግብ ሲመጣለት ምናልባት ቆንጆ ምግብ ሊመጣለት ይችላል ወይ አንዱ ምግብ ይዘገያል ምናምን፣ እንደዚህ ተካፍሎ የመብላቱ ነገር ነበረ። እንደዛ ገጥሞሃል?
እውነቱን ለመናገር ሰዓት አለው። በእኛ room 23 ምናምን ሰዎች ነው ያለነው። 23 24 ይሆናል። እስረኛ ሲፈታ ደግሞ 20 21 ምናምን ይሆናል። እዛ ምን አይነት ህግ አለ መሰለ? ጠዋት ቁርስ አለ 4 ሰዓት ላይ sharp ነው። የማንም ይምጣ የማንም የሚቅር የመጣውን share አድርገህ ነው የምትበላው። ከዛ በፊት ደግሞ የአዳዶ ዳቦ የሚባል አለ። የአዳነች ይባላል። የአዳነች፣ የአዳዶ አዳዶ የአዳዶ አክስቴ እንደማለት ነው። አዳዶ የአዳነች ዳቦ የሚባል አለ። ያው ይላሉ እንግዲህ ከዛ ይመስለኛል የሚመጣው፣ ከማዕከል አዲስ አበባ ፖሊስ መሰለኝ። እንግዲህ አንድ ላይ ከተማ መስተዳድሩ ያዘጋጀው ይመስለኛል። እና ዳቦ በሻይ ይመጣል። ጠዋት 2 ሰዓት አካባቢ ላይ ያው ፍርድ ቤት የሚሄዱ ምናምን ቀምሰው እንዲሄዱ፣ ባዶ አፋቸው እንዳይሄዱ ያን ይቀምሳሉ። ያችን ማስታገሻ ወስደው ሰዎች 4 ሰዓቷን ይጠብቃሉ። 4 ሰዓት የማንም ይምጣ ያንተ ይምጣ ይቅደም ችግር የለም። የመጣውን እኩል እኩል share እየተደረገ ይበላል። ያው ስትገባ የምታዋጣው ብር ስላለ እኛ 700 ብር ለማለት ነው ከሻይ ቡና ጋር የእንትን ጋር በ20 ቀን ምናምን ዞሮ ይደርሳል። እሱ ደግሞ ሻይ መግዣ ይሆናል፣ ውሃ መግዣ ስለሚሆን በዛ ውሃ አለ። ምንም የሚቸግር ነገር የለም። ቁርስ እንደዛ 4 ሰዓት ላይ ይደረጋል፣ ይበላል። ከዛ ምሳ ቤት ከተዘጋብህ በኋላ ችግር ነው መውጣት። ስለዚህ እንዳትቸገር 11 ሰዓት ላይ ምሳ ማነው እራትን ትበላለህ። ትንሽ walk አድርጎ ሰው ተናፍሶም ብሎ ይገባል ማለት ነው። እንደዛ ነው እና ስግብግብነት የለም። ይገርማል። በጣም ስግብግብነት የለም። ብዙ ትምህርት ትማራለህ። ብዙ ቦታዎች ላይ እንደዛ ነው ያየሁት። ብዙ ክፍሎች ላይ even ሌላው ክፍል አንዱ ጋር ምግብ ካልመጣ ከአንዱ ጋር ራሱ አንዱ ይሰጣል። እኔ አንድ ሞቱማ የሚባል ልጅ እዛ አይቻለሁ። አጋጣሚ ምሳ ቆይቶብኝ ሞቱማ የአምቦ ልጅ ነው አሉ። ሁለቴ ሁለት ምግብ ሲያመጡ አንዱን በቃ ያንተ ካልመጣ ውሰድ ብሎ እንትን ይላል እና ይካፈላሉ። Even አሁን እንዳልኩ ኃይለሥላሴ አሁን እንግዲህ ያሳምነው ወንድም ነው። እኔ ፍርድ ቤት ሄጄ ብቻ አሁን ፍርድ ቤት ሄጄ እስክመለስ የምሳ ሰዓታችን አልፏል እና ያው ምግብም የመጣውን ሰጥተውኝ ሊሄዱት already ያው on time ስለሚበላ ያልቃል እና ስመለስ ምናምን በጣም ርቦኝ ስለነበረ ስማች እንግዲህ አታስባም፣ ውጪ ቢሆን ምን አድርጎበታል ምናምን ብለህ ታስባለህ አይደል? ትጠራጠራለህ። ግን ሄጄ ቤት እሱ ጋር ምናምን የእነሱ ክፍል በልቼ ስወጣ ከዛ በቃ መተሳሰብ ነው ያለው ነገር ማለት ነው። መተዛዘን ያለው እና ውጪ ይሄን ያህል ብንተዛዘን ለካ መቀየርና መቀየር እንችላለን። እና በቃ ብዙ ነገር ይሄ ለእኔ ዩኒቨርሲቲ ገብቼ የማላገኘው እድል ነው እና ኢትዮጵያ እስር ቤት ነው ያለችው። ይቺን እዚህ ያለችውን ነገር ደግሞ መቀባበሉን፣ መዋደዱን፣ ችግር share መደራረጉን ምናምን ውጭ ላይ ይዘነው ብንወጣ ለካ ሀገር ሰላም ትሆናለች ብዬ አሰብኩኝና ብዙ lesson ወስጄ መጣሁ።
በጣም ጥሩ። እንደው አንተ በብዙ መልኩ እንግዲህ social media ላይ ተጽዕኖ ፈጣሪ ከሚባሉ ሰዎች መካከል አንዱ ነህ። የምትናገራቸው ነገሮች ወደ ሰው ይደርሳሉ። ሰው በበጎም በመጥፎም ትርጉም ይሰጣቸዋል የራሱ። ከዛ እዛ ስትገባ ደግሞ ያለው ይሄ social media ሰው ያው ተናጋሪ አይደለ መቼም ህብረት ይኖራቸዋል። ማታ ላይ ሊሆን ይችላል፣ ምሳ ሰዓት ሊሆን ይችላል። እንደው ሰዎች ሰብሰብ ብለው አንተን የማድመጥ ወይም ደግሞ እነሱን የማድመጥ ይሄ ንግግሮች ነገር ነበራችሁ?
አለ እሱ ማታ ማታ ለምሳሌ ሃይማኖታዊ ትምህርት የሚማር ይማራል። ገጠመኞችን share የሚያደርግ ሌላ ክፍል ደግሞ እንደዛው ያው እና አሁን ከጎናችን እነ ቀሲስ በላይ team፣ በተለይ የሃይማኖት አባቶች team እንደዚህ ከጎናችን መደዳውን አለ። እነሱ ጋር ሃይማኖታዊ ትምህርቶች ምናምን ምናምኖች ይኖራሉ፣ ይሰማሉ። እኛ ጋር ደግሞ ለምሳሌ የተለያዩ ትምህርቶች ሰው በተለይ በእስር ቤት እያለ የሚገጥሙ challenge ኦች ይኖራሉ። ችሎት ሲቀርብ ሰው እንዴት ዳኛን እንዴት respect፣ ችሎት እንዴት respect ማድረግ እንዳለበት ምናምን share ይደራረጋሉ። ትልልቅ ሰዎች አሉ። እነሱ እንደዛውም ገጠመኞች እና idea ዎች እና ብዙ ሰዎች በነገራችን ላይ ውጭ ሚዲያ ላይ ከዛ በፊት በሰራኋቸው አንዳንድ ስህተቶች ማሽሞንሞን አያስፈልግም። ስህተትን ስህተት ነው የምትለው። ስህተቶች ምን አሰብኩ፣ ለትንሽ በጣት ለሚቆጠሩ ሰዎች ባደረግኩት ነገር ብዙ ሰው እንዳይረዳኝም አድርጌያለሁ እና already ለሌሎቹ ጥላቻ ስላለኝ ስላልነበረ እልህ ትጋባለህ። ለምሳሌ በተለይ ደግሞ የኔ አሁን ውጭ ሀገር ካሉ ሰዎች ጋር ነበር እልህ በጣት የሚቆጠሩ፣ ለእነሱ የምሰጠው ምላሽ divert እየተደረገ እዚህ ሀገር ውስጥ ሌላ ነገር ይፈጥራል። እኔ በማህበራዊ ኑሮ ግን ያው ከአንተም ጋር አንተን ከመሰሉ ወንድሞችም ከተለያዩ ሌሎች ሰዎች ጋር እኖራለሁ። አብሬ እወጣለሁ፣ እገባለሁ፣ ማህበራዊ ኑሮ አለኝ። ግን ሚዲያ ላይ እሱ ማሳየት ስለማትችል ሁሌም አታሳይም እና እንትን አትልም። በጣም ታስባለህ፣ ትጨነቃለህ። እውነቱን ለመናገር ያው ጨዋ ስለሆኑ እንግዲህ አብዛኛው እኛ የኦሮሞ ተወላጆችም ብዙ የሉም፣ የተለያየ ቦታ ይኖራሉ እንጂ እኛ ክፍል የሉም። ግን እውነትም እንደ ወንድም በቃ ትክክለኛ ወንድማዊነት ነበር የነበረን። አንዳንዶቹ በውጪ ስናይና እዚህ ከሰው ጋር ያለ ነገር እኔ እንኳን አየሁ ያሉም ሰዎች አሉ እዛው። ምክንያቱም ማለት ክፉ አድርገን ነበረ ምን ስለ ከዛ ይሄን ለምን እንደዚህ ያልክ ሲሉኝ ይሄን እኮ ለዛ ሰው ነበር የመለስኩት እንደዚህ እና ቆርጠው ለቀውት ነው።
አንተን
ይሄን ለዮኒ እንትና ነበር፣ ይሄን ለሞጣ ነበር፣ ይሄን ለእንትና ነበር ይሄን የተናገርኩት እኮ ሰው ቆርጦ ነው ያወጣው ምናምን ስላቸው በጣም በቃ ማለት በሩቁ ሰውን ጀጅ ከማድረግ ለካ እንደዚህ ቀርበን ብንነጋገር ብዙ ነገር ሰዎችን ሳናቅ ከሩቅ የምንፈርደው ነገር በጣም ትክክል አይደለም ብለው በጣም ወደው ከዚሁ ከኔ አካባቢ የተያዘ እንደውም እዛው የተዋወቅነው ልጅ ነው። እኔ በእንደዚህ አይነት መንገድ አልጠብቅህም ነበር፣ እንደዚህ ከሰው ጋር ቀርበህ የምትጫወት ማይመስለኝ ነበር ነው። እና ማታ በቃ በጣም ጥሩ የምክክር ጊዜ የውይይት ጊዜ ነበረ። Idea ዎች share እንደራረጋለን። በቃ ይሄን ያለውን ነገር እዚህ ያለውን መተሳሰብ ማንም ሳያስገድደን ደግሞ በሜዳው ላይ ውጪ ለምን አቃተን? ለምን በግድ ሆነ ይሄ? እና እንችላለን። በፍቅር ደግሞ ብናደርገው more አቅም ይኖረዋል። ትልቅ ነገር ስለሚኖረው ውጤታማ ስለሚሆን ይህን ማድረግ ብንችል ጥሩ ነው የሚል ሀሳቦች የተነሳ በቃ ጥሩ ነው ውይይት ነበረ ማለት ነው። ቆንጆ ውይይት እንዲያትመስለንም ነበረ። በጣም እንደዚህ በሩቁ ስናይ ጀጅ የምናደርገው በቃ የሆነች ቢተኛ በቃ የምትናገረው ምናምን ምናምን ይላሉ እና ግን አብረን ነው የምንተኛ፣ አብረን ነው ሁሉን ነገር share የምንደራረገው። የአንዱ ችግር የአንዱ ነው፣ አንዱ አንዱ ይሸከማል። ጥሩ ነው፣ ጥሩ ጊዜ ነበረን።
እንደው
እንደው ቀደም ብለው አስረውኝ ቢሆን እንደ ብዙ ስህተቶችን ባልሰራም ነበር። ቀደም ብለው አስረውኝ ቢሆን ስንት ኢትዮጵያን አንድ የሚያደርግ ነገር ሰራ ነበረ። ስንት ብሔር ብሔረሰብን እኩል የሚያስጌድ ነገሮች፣ ሰውን በሰውነቱ የምታከብርበትን ነገር ትሰራ ነበር እና እኔ በቃ ማለት አንዳንዴ እግዚአብሔር ከምትችለውም በላይ እንድትፈተን አይፈልግም። እንትኑ ግን ለእኔ በቃ ለትምህርቴ ለብዙ ነገር ጠቃሚ ስለሆነ በጣም ጥሩ ጊዜ ነበረ።
ምንድን አንድ ወር አካባቢ ነው ያሳለፍከው? ለአንድ ወር ነው?
አናቷ ላይ።
አናቷ ላይ አንድ ወር ቆይተህ ነው የወጣው እኮ። ታዲያ በአንድ ወር እንደዚህ ከተማርክማ እንደው ሰፋ ያለ ጊዜ ደግሞ ቢሆን ምን ይዘህ ልትወጣ ነው ታዲያ?
አይ ያው ምንድን ነው መሰለህ፣ እወቅ ያለው በ40 ቀኑ፣ አትወቅ ያለው በ40 double ነው የሚያሳልፈኝ። ለምን መሰለህ? ቶሎ እረዳለሁ፣ ይገባኛል ምን ያህል ርቀት ሊያስኬደኝ እንደሚችል።
ስለዚህ ቶሎ አስተምሮህ ነው የወጣኸው።
በቃ አይ አንደኛ እኔ በጣም አርቄ ነው የማየው። በነገራችን ላይ እኔ የሆኑ ሰዎች አሁን የተለያየ ምናምን ሊያስቡ ይችላሉ። እኔ ምንም ሳጠፋም ሳለማም አውቄ ማለት ያለ እውቀት ማድረጋት አንዳች ነገር የለችም። በነገራችን ላይ እንደው እንዳለመታደል ሆኖ ሁሉን ነገር የሰዎችን መረጃ የማጥናት ችግር ስላለብን እኛ የተቆረጠች ነገር ስለምንሰማ እንጂ እያንዳንዷ purpose አላት። እኔ ቁጭ ብሎ ከኔ ጋር የሚያወራ አካል መንግስትም ቢሆን መድቦ ይሄን ለምን አልክ፣ ይሄን ለምን አልክ እያለ የሆነ ነገር ቢል እውነቱን ለመናገር ከሀ እስከ ፐ ከነ ቪዲዮ ሙሉን እያሰማ ታስረዳዋለህ። አሳማኝ የሆኑ ነገሮችም ስህተቶችን ደግሞ ስህተት ብለህ ታወጣቸዋለህ። ግን አንተ የናገርክበት context ሌላ ሆኖ ይሆናል። ግን ምንድን ነው እኔ ያው እወቅ ሲለኝ በ30 ቀን ያወቅኩ አይደለ? ከዚህ በላይ እኮ ህግም እኮ አንተን የማሰቃየት አጀንዳ አይደለም ያለው፣ አንተን የማረም አጀንዳ ነው ያለው እንጂ ሰዎችን የማሰቃየት የሆነ ነገሮችን የማድረግ አጀንዳ አይደለም መንግስት። ስለዚህ እንደዛ አይነት አጀንዳ ስለሌለው እኔ የመታረሚያ ጊዜ ያው ምናልባት ያውቁ የለ ይበቃታል፣ እቺ እንኳን ቀልጣፋ ናት ብለው አንድ ወር። ስለዚህ እኔ እውነቱን ለመናገር በዚህ ይሄን እንደ ትልቅ እድልም ነው የምቆጥረው እውነቱን ለመናገር እና ይሄ ነው። ስለዚህ እኔ ላይ መጨመር አያስፈልግም። እንደውም እኔ አሁን ቶሎ ወጣ ብዬ ሰራ ሰራ ባረግ ነው ጥሩ፣ አንድነት ላይ ፍቅር ላይ። ስለዚህ ሀገራችን የሚያስፈልጋት ይህም ስለሆነ እንደዚህ አይነት ነገር ለመስራት ነው የወሰንኩት እና ጥሩ ለእኔ እንግዲህ በቂ ነው።
በጣም ጥሩ። እንደው እስር ቤት ውስጥ ታዲያ ታዋቂ ሰዎች፣ የሚዲያ ሰዎች ምናምን እንደዚህ አይነት ሰዎችን የማግኘት አጋጣሚ አልነበረብህ?
አይ ነበረኝ። እዛ አሁን ማዕከላዊ እነ አማኑኤል አርቲስቱ ወደ ውጭ ሊሄድ ሲል ተይዞ ተመለሰ። እንደውም እኔ ውጭ ሆኜ ነበር የሰማሁት የሱን ዜና፣ እዛ አግኝቼዋለሁ። ከዛም ባለፈ እንግዲህ ወደ ፌዴራል ስመጣ እነ ቄስ በላይን እና የተለያዩ ሚዲያ ላይ የሚሰሩ፣ አንድም ወንድም ከየኛ ቲቪ እዛ ያገኘሁት ልጅ አለ። ሌሎችም ቲክቶከሮች ከፌዴራል ፖሊስ ናቸው። መሌ ላላወቃት ቀፊ የፌዴራል ፖሊስ ልብስ ለብሶ ቲክቶክ የሚሰራው ልጅ መሌ፣ እሱም እዛ አግኝቼዋለሁ። እና ያው አለ በቃ በአጋጣሚ ማጠብቀው ሰው ሁላ ታገኛለህ፣ ትገናኛለህ። እንደዛ ነው። ያው ጥሩ ነው። በቃ ጥሩ ነገር።
እድሉ ነበረ የማውራት ምናምን?
አዎ ታወራለህ፣ ተሰብስበህ እኮ በጣም ብዙ ነገር ታወራለህ። እንደውም በቃ መሌን እኔ በቃ ስወጣ አንድ ቲክቶክ እንሰራለን። ኧረ ከአንቺ እናቴ አንቺ በጠባቂ ነው የምትሄጂው፣ እኔ ይቀልቡኛል ከአንቺ ጋር ካገኙ። እና ይስማች ያው እኔ እግዚአብሔር ነው የሚጠብቀኝ። እኔም ግን ምንድን ነው ለእኔ ጥሩ እንትን ነው፣ አየህ አይደለ? ጥሩ ነው በቃ እዛ ውስጥ ያገኘሁትን ነገር አውጥቼ መስራት ነው ማስበው። ጥሩ ወደ ጥሩ መቀየር። ሰው በቃ በሆነ አጋጣሚ ሊጣላም ይችላል። በሆነ side ባትይዝ ጥሩ ነው። ሽማግሌ የሆነ ብታስታርቅ ጥሩ ነው ብዬ ነው እንዳስብ ነው ያደረገኝ። ከዛ ውስጥ ወንጀለኛ እዛ ውስጥ ብሔር የለውም። ሁሉም በቃ ሰው ነው። በሰውነት አዝነህ ተዛዝነህ ስለሆነ የምትኖረው ያው ብዙ ታዋቂ ሰዎች የተለያዩ ሰዎችን አግኝቻለሁ። እዛ አጋጣሚ አሁን ለምሳሌ በዚህ አጋጣሚም ቢሆን ቄስ በላይን ማግኘት እድልም አይኖረኝም ነበረ፣ ግን አገኘው። እውነቱን ለመናገር በተለይ አንድነት ላይ፣ ፍቅር ላይ ይቅርታ መጠየቅ ያለብኝን አካል ይቅርታ እንድጠይቅ እዛ ውስጥ የመከሩኝ እሳቸው ናቸው። በጣም በሚገርም ሁኔታ ማለት ነው። እና አንዳንድ ጊዜ ገባህ አይደለ ብዙ ነገር ጥሩ ወደ ጥሩ መስራት እየቻልክ እስር ቤት ውስጥ ለምሳሌ ውጪ ሆኜ በቃ አንድ ቀን እንኳን አንተን ለመውደድ ጥረት ሳላደርግ 365 ቀን አንተን እንዴት እንደማሸማቅቅ፣ እንደምሰድብ፣ አንተን እንዴት እንደማጣጥል እያሰብኩ ምኖር ሰው ውስጥ ላይ ስታሰር ግን አንተን እንዴት መውደድ እንዳለብኝ ተማርኩ ማለት ነው። So ለምንድን ነው ይህን 365 ቀን አንተን የማሸማቅቅበትን ነገር እያሰብኩ የምቆየው? ለምን አንተ የምትስቅበትን የምትደሰትበትን ነገር ለመስራት አላስብም? በቃ ራሴን ነገርኩት ለራሴ፣ ማለት ሰዎች የሚያፍሩበትን፣ ሰዎች የሚሰቃዩበትን፣ የሚሳቀቁበትን ነገር ማንም ሳያስገድደኝ ማንም ሳይከፍለኝ ይሄን እየሰራው እዛ በቤተሰብ፣ በህይወት፣ በኑሮ ስንት ነገር ጠላት እያፈራ፣ አንደኛ በእግዚአብሔር ዘንድም ጥቅም ለሌለው ነገር 365 ቀን ሰው ክፋት እያሰበ ለምን ይኖራል? በቃ አንተን ማስለቅስበትን አጀንዳ ከምጠረው በየጊዜው አንተን ማስደስበትን አጀንዳ። ለዚህ አጋጣሚ እውነቱን ለመናገር እኔ በጣም ብዙ social media ላይ ያለው ለካ ብዙ የሚሰሩ ስራዎች አሉ። ብዙ በእኛ እንደ ሀገር በእኛ ሀገር ብዙ የሚሰሩ በጎ ስራዎች እያሉ ትኩረታችን መጥፎ ስራዎቹ ላይ ነው። በቃ የሰው መጥፎ ነገር በማሰብ ነው ጊዜያችንን የምናጠፋው። ሰዎች በዚህ ቢመጡብኝ በዚህ ልመልስ፣ በዚህ ሊያጠፉ ቢመጡ በዚህ ላጥፋቸው፣ የመጠፋፋት አይነት ስራ ስለሆነ ስናስብ የምንውለው የምናድረው ይሄ ነገር completely select all አድርጌ delete እንዳደረጋቸው ትልቅ ጫና በእኔ ላይ ፈጥረዋል። ቀሲስ በላይም በዛው በእስር ቤት ማለት ነው። እና ጥሩ ነው እንደኔ እግዚአብሔር በተለያየ መንገድ ያስተምራል።
ጥሩ እንግዲህ ታዲያ እኔንም ጨምሮ የተቀየምንህ ነገር አለ ማለት ነው። የአዲስ አበባ ልጆች የሆኑ በሙሉ ብለህ አንስተህ በተናገርከው ነገር አልፎም ተርፎ እኔንም እንደ ግል ወዳጅ እንደሆነን ስለሚያውቁ ብዙ ሰዎች እንዴት ነው የአዲስ አበባ ልጅ ብሎ እየተናገረ እንዴት ነው ብለው የሚጠይቁኝ ሰዎች አሉ። እኔ ስለምረዳ ምን በወቅቱ አውርተንበታል እናንተ
እዛም ጠይቀውኛል።
እዛ ጠየቁ። እሺ ለዛ ነው እስቲ እሱንም አዲስ አበባ ልጆች አልገጠሙም ወይ ብዬ ቅድምም ለማንሳት የፈለኩት ያንንም የአዲስ አበባ ልጆች በአንድ ቀን ስህተት የተወለዱ ናቸው፣ አባታቸውን የማያውቁ ናቸው ብለህ አጠቃላይ ወስደህ ሁላችንንም ሙቀጫ ውስጥ ከተህ ውቅጥ አድርገህናል። ከዚህ አንጻር ብዙ የአዲስ አበባ ልጆች ደግሞ በአንተ አኩርፈዋል፣ ተቀይመዋል፣ ቅሬታ ውስጥ ናቸው ያሉት። ያ የድሮ ከፍ ያለው ስላልሆነ እስቲ ይሄኛው አዲሱ ከፍ ያለው በዚህ ዙሪያ አሁን ለምሳሌ ያንን ቪዲዮ ብከፍትልህና ባየው ምን ይሰማሃል?
አይ አትክፈተው፣ ምንም አስፈላጊ ስላልሆነ። እኔ ምንድን ነው አሁን ላሽሞነሙነው ምናምን አልፈልግም። እንትን ለመናገር በዚህን ያህልም አንዳንዴ ገባ ያስገድደኝ አካል የለም። አሁን የምናገረው እኔ ህሊናዬ በደንብ ቁጭ ብዬ የማስብበት ጊዜ ስላገኘው ነው።
አስቤ ስል ይቅርታ ነው። ምንም እንግዲህ በነገራችን ላይ የኢትዮጵያን ሕዝብ በጣም ማደንቅበት፣ ማከብርበት፣ ትልቅም ተስፋ፣ even ተሳስቼም እኮ ከእግዚአብሔር በታይ ተስፋዬ ነው ብዬ አምናለሁ የኢትዮጵያን ሕዝብ። ለምን መሰለህ? ሁሉም ሃይማኖት አለው። ሁሉም በሃይማኖቱ ይቅርታ ብትጠይቀው በባህሉም በሃይማኖቱም ይቅር የሚል ሕዝብ ነው።